ራሴን ሳመኝ አድርጓቱ ቆጫ አጎራው ላላ እኖራለሁ ብዬ ነብሮ በለው ቤቴን ሳበጃጀው ኧረ ነብሮ ናና ነብሮ ናና እኖራለሁ ብዬ ቤቴን ሳበጃጀው ሰራ ካይሰራ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። I think በኢትዮ ግብረገብ ሽለላ ደስ እንዳላችሁ ተስፋ አድርጋለሁ። ዛሬ የመጣሁት አንዳንድ ነገሮችን አዘጋጅቼ ነው። እንግዲህ ኢትዮ ግብረገብ ዋና የተነሳንበት ዓላማ በሀገራችን አሁን በጣም ግፉ በዝቷል፣ እየተገፋን ነው። አባቶች እያለቀሱ ነው። እህቶች እያለቀሱ ነው። ህፃናት ማያዩትን ሰው ታርዶ እያዩ ነው። እኛ በየቦታው በቃ ፍሪዳ እየሆንን ያለ ነው። እና ይህን ለማስቆም balance ማድረግ ያስፈልጋል። የማይቆም ከሆነ ደግሞ በሌላም አካባቢ እንደዚህ ማስቆም ያስፈልጋል። ሌላው ደግሞ በውጭ ሀገር ሁነን ያው ይህ 25 ዓመት ባህሪያቸውን ሁሉ ቀይሮት የባህሪ፣ የዲሲፕሊን፣ የቤተሰብ አያያዝ ችግሮች ሁሉ አሉብን። እና ዛሬ ከአሜሪካን ሀገር የሆነ law firm ጋራ ከእነሱ ጋር በመተባበር Ethiopian community as a community ኢትዮጵያኖች በዚህ ሀገር ውስጥ ማግኘት የሚገባቸውን benefit እንዲያገኙ፣ ህፃናት ደግሞ ልጆቻችን በሰላም እንዲያድጉ፣ እነሱን ሰላማቸውን የሚነሳ፣ ለምሳሌ ብዙ ወንድሞቻችን አጥተናል። ራሳቸውን ያጠፉ አሉ። አንዳንድ የተበላሹ ወንድሞቻችን ከሌላ ሴት ጀርባ ይሄዳሉ። ለ family ግድ የላቸውም። ሴቶችን በውሸት በገንዘብ ያባብላሉ። በዚህ መካከል በመካከል እዛ እሳት ይፈጠራል። ሴቶች ከሚገባው በላይ ደግሞ ህጉን በማዛባት እና በአንዳንድ በማይረባ ምክር፣ በጓደኞቻቸው ምክር ጓደኞቻችን ወንድሞቻችን እያጠቁ፣ እንደገና በአደባባይ ራሱ በፍርድ ቤት በዚህ ሀገር በማይረባ ሁኔታ እየተመላለስ ስማችን እየጠፋ ስለሆነ ይህን ለማድረቅ እና ለማስተካከል ሲባል የኢትዮጵያ community አንደኛ ኢትዮጵያኖች ጥቅም በሚኖረን ጊዜ ጥቅማችን ለማስከበር በዛ መልኩ ከህግ አንፃር አማክረን ጠበቃዎችን ፈልገን፣ ጠበቃዎች አሉን በየቦታው እና በህግ አማካሪዎችን በቀጥታ አማክረን ያን እንዲፈጸም። ሁለተኛ ቤተሰብ እንደዚህ አይነት ችግር በሚደርስበት ጊዜ ለእኛ ሪፖርት በምታደርጉበት ጊዜ ሪፖርቱን ተቀብለን መጀመሪያ contact አድርገን ምናልባት እናናገራለን። ከዛ የማይሆን ከሆነ ግን የራሳችን investigative team አለ፣ investigate ያደርጋል። Fidelity ወይም ማታለል ወይም ሌላ ጋር prostitute ማድረግ ካለ እነሱን ተከታትለን አስይዘን ለህግ አጋልጠን እንደ ሴቶቹ የቅጣቱ አይነት ይለያያል። እስከ 5 ዓመት ያሳስራል fidelity። አንዳንድ ቦታ 5 ዓመት ከዛ የሚቀንስ ምናምን አለ እና confidence ሊኖረን ይገባል። በስርዓት መኖር አለብን። እንደገና ደግሞ አንዳንድ በወረቀት ምክንያት እዚህ ሀገር መጥተው ስራ በሚሰሩበት ጊዜ ስራ አሰሯቸውና 2 ሳምንት፣ 3 ሳምንት፣ አንድ ወር ማሰርተዋቸው ገንዘብ የማይከፍሉ ሰዎች አሉ። ሰሪ ማሰሪም ህገወጥ ነው ብሎ የሰው ገንዘብ ማስቀረት አይቻልም። እንዲያውም እንደዚህ አይነት መጭበርበርና ችግር ከደረሰባችሁ በእናንተ ላይ ያን የፈጸመው ባለ ንግድ ወይም ባለ ንብረት ከፍተኛ ወንጀል ነው የሚሰራው። ስለዚህ ከተስማማ በስምምነቱ መሰረት መስጠት አለበት። ካልሰጣችሁ እሱን በምታቀርቡልን ጊዜ ያን ከ IRS ም ጋር ከሌላም ጋር ሆኖ አይቀጡ ቅጣት ተቀጥቶ ሁለተኛ እንደዚህ አይነት ነገር እንዳይደገም በ mass media ምናምን ሁሉ እያቀረብን ራሳችን እያረምን እያስተካከልን መሄድ አለብን። ሌላው ደግሞ የሀገራችን ጥቅም ለማስከበር፣ በዚህ ሀገርም ጥቅማችን ለማስከበር አሜሪካን ኢትዮጵያን የሆኑ ሰዎች ፕሬዚዳንት በሚመረጡበት ጊዜ እንደዚህ በፕሬዚዳንታዊ በኮንግረስ ምርጫ ላይ አቋም የፓርቲዎችን አቋም ይዘን ማለት ተደማጭነት እንዲኖረን ይህ እኛ በዚህ የመሰረትነው organization ይህን አስተባብሮ ከሌላም እውቀት ያላችሁ ሰዎች በየ state ኡ ያላችሁ join አድርጋችሁን ማስተካከል እንችላለን። እና ይህን ሰርተን ተደማጭነት ሊኖረን ይገባል። ዝም ብሎ በቃ መሄድ አያስፈልገንም። ብልጥ መሆን አለብን። ምናልባት በጋራ የምንሰራቸው ቢዝነስም ካሉ ቢዝነሳችን እንሰራለን። Loyalty ታማኝነት ያስፈልጋል። ይሄ ማጭበርበር፣ አልጋ በአልጋ መሄድ፣ የአንዱን መውሰድ የአንዱን መንጠቅ፣ ይሄ የ27 ዓመት ባህሪ የኢትዮጵያ ባህሪ ስላልሆነ ኢትዮጵያዊነት ባህሪ ያስፈልገናል። ስለዚህ እውቀቱ ያላችሁ ከእኔ በላይ የሆናችሁም እየተባበራችሁኝ ይሄን ሚዲያ ተጠቅመን ወጣቱን ህብረተሰብና ይህን ወያኔ ያበላሸውን እንደው ጎረምሳ ማስተካከል ያስፈልጋል። ስለዚህ ከዚህ ሀገር ሆናችሁ በትክክለኛው ስራ መስራት፣ መተዛዘን ወይም መደጋገፍ ነው የሚገባን። አንዱን ጥሎ ለመሄድ ወይም ለህገወጥ ነገር መስራት በወገን ላይ ተገቢም አይደለም እና የእኛ ሰው drug ውስጥ ወድቋል። አሁን hookah ምናምን ገብተዋል። ሀብት ያላቸው ሰዎችም ዝም ብለው community ውን በሚጎዳ በሚያጠፋ ስራ ላይ ተሰማርተው ለራሳቸው ጥቅም እያሉ ስንቶችን homeless አድርገዋቸዋል እና ቤት እየፈረሰ ነው። ስለዚህ አንደኛ ቤትና ልጅ እያለው ቤተሰብ እያለው እዛ ቦታ ሄዶ እንዲህ አይነት የሚሰራ ሰው መታረም አለበት። ግዴታ እንዳለበት ግዴታ ይጫንበታል። እና እንደዚህ እያደረግን እያስተካከልን እየተረዳዳን መሄድ አለብን። ይህ ሲሆን ሀገርን ከማፍቀርና ለወደፊቱ ተደማጭነትን ጥሩ community ለመፍጠር ነው። የእኛ community፣ Ethiopian community ምንም ለራሳቸው ቢዝነስ ነው የሚሰሩት እንጂ ለህብረተሰቡ የሚያደርጉት የለም። እንደ ንግድ ስራ ነው ያለው እና ልክ እንደ organization ከሆነ እንደ Hispanic community የኢትዮጵያን ጥቅማ ጥቅም ማስከበር፣ የኢሚግሬሽን ምክር መስጠት እና ከቻልን ደግሞ አዳዲስ ሰዎች ሲመጡ ሰው መርዳት፣ information ራሱ ገንዘብ ነው። እና ይህን በተመለከተ ለመስራት ጥሩ law firm አግኝተናል። የሚከፈለው 25 ብር ብቻ ነው በወር። ስለዚህ የትኬት ብታገኙ የፖሊስ ትኬት እሱን take care ያደርጋል። እንዳልኳችሁ እንደዚህ አይነት ችግር በሚደርስበት ጊዜ ደግሞ ሪፖርት በምታደርጉበት ጊዜ ወይም ባል ወይም ሚስት ልትሆን ትችላለች። Penalty አይመረጥም እና በሁለት ባላ ላይ መቆም ስለሌለባቸው ከህግ አንፃር save ለማድረግ private investigator ኦች ስላሉ በዛም በኩል እየተጠቃቀምን ራሳችን እያስተካከልን ተደማጭ እንዲኖረን ለማድረግ ነው። ምናልባት እንግዲህ አስተያየት comment ካላችሁ በቀጥታ በዚህ በ comment ኡን በትክክል ስለምመለከተው መልስ መልሳለሁ። አብራችሁኝ መስራት ይህን ያስፈልገናል፣ ትክክለኛ ነው ብላችሁ ግብረ ገብ ለማስተማር record አድርጋችሁ ወይም በዚህ ተሳትፋችሁ ወገኖቻችን ለማስተማር ኢትዮጵያ ካለችበት አዘቅት ለማውጣት አብረን መስራት አለብን። በጣም የሚያሳዝነው ነገር አዳምና ሔዋን የተፈጠሩበት ሀገር ስንት ታሪክ አለን የምንል ሰዎች ለእንግዳ ተቀባይ ግን እዛ ነዋሪውን የምናሰቃይ ሆን እና የሌለ ታሪክ የተሰራ ነው። በእርግጥ የዚህ ሁሉ ጠላታችን አባይ ነው። በየትኛውም ጦርነት የግብፅ እጅ የሌለበት የለም። ሶማሌ ከኛ ጋር ጠብ የለውም። ሶማሌ ከኛ ጋር ሲያዋጉን የነበር የኤርትራውም ጠላትም በውስጥ የሚፈጠረው በዛ ምክንያት ነው። ፖለቲከኞች አሁን ለምሳሌ የዘር ፖለቲከኞች በምርጫ ተወዳድረው የሚያገኙት ገንዘብ እንደዚህ ስለማይሆን በምርጫ ሀሳባቸውን ሽጠው አይወዳደሩም። ሁልጊዜ gamble የሚያደርጉት ከባዕድ ሀገር ገንዘብ እየተቀበሉ አንዴ በእምነታችን አንዴ በሀገራችን እየገቡ ነፃ አውጪ ነው። አንዱን ይረግጣሉ፣ አንዱን ያስገድላሉ። እና በዚህም እንግዲህ እንደ ጠላት አድርገው ፈርጀው የወሰዱት አማራውን ነው። አማራውና ቤተክርስቲያን ነው። ሀገሩን ይወዳል ተብሎ አማራ የክርስትና የኮድ ስም ነው። ሁላችንም አማራዎች ነን፣ ክርስቲያኖች። ክርስቶስን የተቀበለ አማራ ነው። ክርስቶስን የተቀበለ ሰው አይገልም፣ አያርድም። ፍርሃተ እግዚአብሔር አለው፣ ይረዳዳል። እና የሰው መብት በተከበረበት ሀገር አሜሪካን እየኖርን በሀገራችን ላይ ችግር የምትፈጥር ወንድሞች አለን። ይህንም በህግ አንጻር ልናየው እንችላለን። ከ community ያችን ምንም አይነት ግንኙነት እንዳይኖራቸው በዛ ሁሉ ልናስርቃቸው እንችላለን። አብረን ከሰራን ማለት ነው። በአሁኑ በዚህ አሁን በያዝኩት ስትራቴጂ ከየትኛውም state ሰዎች አሉን። ምንም የሚገድበን ነገር የለም። ይሄ ትልቅ firm ነው፣ law firm ነው ከኛ ጎን ያለው። ስለዚህ private investigator አላቸው። ለፖሊስ ትኬት በሚሰጥ ጠበቃ የሚቆም አላቸው። እኛ ደግሞ ከዛ ከመድረሱ በፊት እናማክራለን፣ እንነግራለን። እና ሰዎች ህግን አለማወቅ extremely አንዳንድ ነገሮችን ያጠፋሉ። እና ገንዘብን ሽፋን አድርገው ነው አንዳንድ ሰዎች በዘመድም በምስክር በማጣትም በሀሰት ሊጠቁ ይችላሉ። ግን ይህን ሁሉ ከኋላ ሆኖ መፍታት የሚችል፣ እውነቱን በትክክል የሚይዝ private investigators የሚባሉ አሉ። እና ያን ሰው አላምን ሲልና የሚሄድበት ነገር ካለ እሱን ተከታትሎ የገባበትን ፎቶ ምናምን እንትን አድርገው በ document አድርገው ያቀርባሉ። በዛ በህግ ሲቀርብ ያን ትክክለኛ ነው። እና በሁለት ባላ መቆም አያስፈልግም። ቤተሰብ engaged ያደረገ ሰው፣ ቤተሰብ አሳድጋለሁ ያለ ሰው ቤተሰቡን ልጆችን ማሳደግ አለበት። ከዛ ውጭ ሁለተኛ ስራ የሰራ ለህፃናትም ለሚስት ወይም ለባልም አስቸጋሪ የሆኑ ሰዎች ጥሩ አይደለም። ምክር እንዲመከሩት የቤተሰብ ትምህርት እንዲማሩ ይደረጋል። ምናልባት ከበድ ያለ ነገር ከሰሩ ደግሞ penalty በጣም ከባድ ቅጣት አለው። እና ይሄን ይሄን ይዤ መጥቻለሁ። ምናልባት እንደ እኔ ለኢትዮጵያውያን የምትቆጩ፣ ራሳችን community ያችን protect የምታደርጉ ለማድረግ የምትፈልጉ፣ በውሸት በሀሰት እያጭበረበራችሁ ገንዘብ መውሰድ የማትፈልጉ፣ ሁልጊዜ የአንድ ማህበር የአንድ organization እኔው መሪ ነኝ ብላችሁ ሟቹን ለማታውቁት ነገር እንደ ቀለበት ጠምጥማችሁ ለሰው ገንዘብ ላይ የምትጫወቱ፣ ገንዘቡን እንዳይሰራ እንዳናድግ እንቅፋት የምትሆኑ ሰዎች እንደው ትንሽ ፈታ ብትሉና በደንብ ይህን እየሰራን መሄድ አለብን። እንደ እስራኤሎች እኛ መከራችን ፍዳችን ብዙ ነው። ብዙ ጠላቶች አሉ። ከእስራኤል ሁለተኛዎቹ እኛ ነው የምንሆነው። እኛው ካልተረዳዳን፣ ለሀገራችን ብዙ ነገር ካልሰራን፣ ከዚህ እኮ ተነስተን እኮ ሀገራችን ብዙ ነገር ማቋቋም እንችላለን። አሁን በአሁኑ ሰዓት እንዲያው የቤት ጥበት አለ። አፓርትመንት የሚሰራላቸው ይፈልጋሉ። ገንዘብ ካለው አፓርትመንት እዛ as group መስራት ይቻላል። ቦታ ማግኘት ይቻላል በየቦታው። ያን እያደገ ነው ሌላ ሰው የሌላ ዜጋ ከሚወስደው ገንዘቦችን በራሳችን መያዝ እንችላለን። ግን ከዚሁ ጠላፊ እየሆን፣ አጭበርባሪ እየሆን፣ ፖለቲካ መክፈት፣ ገንዘብ መብላት፣ ሃይማኖት በየቦታው መቆርቆር፣ ገንዘብ መብላት እና እዚህ ከሚበላበት ከሚሰራበት ሀገር ሆነን እንሰርቃለን። እና ብዙ አንዳንድ አላስፈላጊ ነገሮች እናደርጋለን። እና እውነተኛ ሁነን እንድንኖር፣ የድሮ ኢትዮጵያውያኖች የምንከበር የምናስከብር እንድንሆን፣ በስራችን ቦታ ላይ እንኳን ጥቃት እንዳይደርስብን ያን ጥቃት ሁሉ የሚያስቆም ነው። ምናልባት በስራ ቦታ ወንዶች በሚያስቸግሯችሁ ጊዜ የሌላ ሀገር ወንዶች ጥቁሮች ምናምን sexual harassment ነው የሚባለው። ሪፖርት ታደርጋላችሁ፣ ካሜራ ይቀመጣል። ያን ያደረጋችሁ ሰውዬ በካሜራ ይያዛል። እናንተ ሳታውቁት ለእናንተም ካሳ አግኝታችሁ እናንተ ትጠበቃላችሁ። ስለዚህ ማንም ሰው ከህግ በላይ አይደለም። አሜሪካ የህግ ሀገር ነው። የ principle ሀገር ነው። ከእግዚአብሔር በታች በእውነት ህጋቸው እንደ ገነት ቁጠሩት። ለማንም ሰው እኩል መብት የሚሰጥ፣ ከመጥፎ ስራ ካልሰራ ካልተበላሸ በስተቀር ምንም የሚያደርግ ለ opportunity ያለበት ሀገር ነው። እና ይህን opportunity መጠቀም ነው ያለብን እንጂ በየ drug ቤቱ በየምኑ እየሄድን የሰው ቤት መፍታት፣ የሰው ገንዘብ ፍለጋ እንደዛ ማድረግ፣ ህፃናት ልጆችን ጥሎ መሄድ፣ እርስ በርስ ላይ መጠላለፍ is not good። እና ይህን የሚያድን ድርጅት አግኝተናል። በዚህ join አድርጉኝ፣ comment አስተያየት ስጡኝ። ምናልባት እንግዲህ ሰው ስለሆንኩ ላጠፋ እችላለሁ። ግን እኔ በአንዳንድ ነገሮች ያየኋቸው ስላሉ ነው። የ Ethiopian community ጠንካራ ስላልሆነ አሁን ዲሲ አካባቢ ቤቶች ምናምኖች በሚሸጡበት ጊዜ፣ አፓርትመንቶች በሚሸጡበት ጊዜ የእኛ ሰዎች ዝም ብለው እንዲወጣው ነው የሚሄዱ። Hispanic community ግን የእነሱ organization ስላላቸው በ landlord tenant ን በዛ registered አድርገው ነፃ lawyer አላቸው፣ አስተርጓሚ አላቸው፣ ተደማጭ አለው። እና ጥቁር minority ነው። እኛ ደግሞ የ minority minority እንሆናለን። ሴቶች ደግሞ የ minority minority ናቸው እና ክብር አላቸው፣ ማለት የሆነ benefit አላቸው። ምናልባት ዲሲ ቢዝነስ ለመስራት ብትፈልጉ አንድ የሆነ ነገር research አድርጋችሁ ያገኛችሁት ቢዝነስ ብዙ ሰራተኞችን የሚከፍት ከሆነ grant የሚባል government የሚሰጠው ብድር አለ፣ የማይከፈል ብድር ማለት ነው። እዛም መማር የምትፈልጉ ካላችሁ ዲሲ ነዋሪ ናቸው፣ ለእናንተ ለምትማሩበት የዲሲ government grant አለው። እና እንደዚህ እንደዚህ አይነት benefit ኦች እንዳያመልጧችሁ፣ ሳታውቋቸው ሳትጠቀሙ እንዳትቀሩ፣ መንግስት የሰጣችሁን ሀገሪቱ ያጎናጸፋችሁን መብት እንድትጠቀሙ እናደርጋለን ማለት ነው። እና ነፃ ምክር እንሰጣለን። የማህበር አባል ነው የምትሆኑት። ስለዚህ በማንኛውም ጊዜ comment አድርጉኝ። እንግዲህ አስፈላጊ ምክር፣ አንዳንድ ነገር የምትፈልጉ ከሆነም በስልክ መገናኘት እንችላለን። ስለዚህ እንደዚህ እያደረግን ከዚህ ራሳችን ለውጠን ሀገራችንን እንለውጣለን። ሁልጊዜ መጠቅጠቅ የለብንም። አንዳንድ ከ community ያፈነገጡ ሰዎች ደግሞ፣ community የሚያስቸግሩ ለህብረተሰብ ያልተመቹ ሰዎች ከሆኑ ደግሞ የሆነ ማስተካከያ ዘዴ አለው፣ ትምህርትም አለው፣ ሌላም ዘዴም አለው። እና ይሄን ይሄን ነው የተነጋገርነው። እንግዲህ በዚህ መረዳዳት እንችላለን ማለት ነው። ሌላው እንግዲህ ስለ ሀገራችን ማሰብ አለብን። አባቶች እያለቀሱ ነው። ወጣቶች ይሄ እናንተን ይመለከታችኋል። ዝም ማለት የለብንም። መንግስት እንዲሰራ ይህም በመንግስት ስራ ያላችሁ ክርስቲያኖች መታገል አለባቸው። ከእንግዲህ በኋላ ሞት መቆም አለበት። አንድ ሰው ይሁን መሞት የለበትም። አማራ ልግደል ወይም ሌላውን ልዝረፍ ወይም ከኔ ውጡልኝ ብሎ ግቡ ነው የሚለው። በየቦታው ግን አማራን ማጥቃት መቆም አለበት። ይሄ በእኛ በታሪክ ያስወቅሰናል። እንደ አማራም አያስቆጥረንም። በእውነት በዚህ ዘመን ይህን ማየት በጣም ሞት ነው። ስለዚህ የማይደፈር ድፍረት ተደፍሯል፣ ግን ድጋሚ እንዳይመጣ መከላከል ያስፈልገናል። ስለዚህ እውነተኞች መሆን አለብን። ስለ እውነት ስንቆም እውነት እናውቀዋለን። እያንዳንዳችን ለጥቅም ዝም ብሎ በልቶ ለማደር ወይም ጠጥቶ ለመሽናት ሰውን ያህል ትልቅ ነገር እና እውነትን ያህል፣ እውነት በጣም ከሁሉ በላይ ነው እና እውነትን ማጣት ከባድ ነው። ራሳችን ሳንሆን እየኖርን ነው የተቸገርነው። ራሳችን ሁነን አይደለም የምንኖረው፣ በውሸት ነው የምንኖረው። እና ራስን ሆኖ ነው መኖር ያለብን። ለጊዜያዊ ጥቅም አሳልፎ ወገን መስጠት፣ ለጊዜያዊ ጥቅም ብሎ ወይም ጥቅም አገኛለሁ ብሎ ዝም ብሎ ማጨብጨብ ከባድ ነው። ጥያቄ ብንጠይቅና ይሄ ይሄ ይደረግ ይሁን ይሁን ምንል በመንግስት ስራ የተሰለፍን ተመርጠን ሀገር እና ሕዝብ ልናገለግል የተሄድን ሰዎች መናገር መረዳዳት አለብን። እና ፕሬዝዳንቱን ወይም ጠቅላይ ሚኒስትሩን ለማስደሰት አይደለም መሆን ያለበት።
በህብረተሰቡ መምጣት ያለበት መምጣት አለበት፣ መሰራት ያለበት መሰራት አለበት። እግዚአብሔር ያሳያችሁ። እስኪ አሁን ገበሬውን ስራ አስፈትተን፣ እህላቸውን እንዳይከውኑ እህላቸውን አቃጥለን፣ ለከብት አብልተን፣ እነዚህ ሰዎች ምርት ለገበያ የሚያቀርቡ እነሱ ናቸው። ያ ምርት ከሌለ የት ነው የምናገኘው? እንደገና ሀገራችን ነው ምናምን እንላለን። እነዚህ ሰዎች እኮ ቤታቸው ሲቃጠል እኮ ስንት ሺህ ዛፍ ነው የሚቃጠለው? የእነሱን ቤት ለመስራት ስንት ዛፍ ይቆረጣል? ከየትስ ይመጣል? እና በዛው አጋጣሚ የምናጠፋውን ማየት ማስተዋል አለብን። ብዙ ነገሮችን የምናጠፋ እነሱን ጎዳን ብለን ራሳችንን ነው የምንጎዳው። እንኳን አይደለም ኢትዮጵያ ውስጥ ያለው ነውና የአማዞን forest እኛን ይመለከተናል። ምክንያቱም በዚህ ዓለም ነው የምንኖረው። ሰው በዚህ ዓለም ነው የሚኖረው። ሰው አንዱ ለአንዱ ተባብሮ ነው የሚኖረው። Secret የሚባል አለ። ለሰው ክፉ ስታስብ አንተን ከመንገድ ላይ ክፉ ይገጥምሃል። ሁላችን universally connected ነን። አንዱ ለአንዱ ያን አንዱ ለአንዱ መኖር፣ የአንዱ ለአንዱ መኖር balance ያደርገዋል። የአንዱ ህይወት ለአንዱ ህይወት መኖር ዋስትና አለው። ምክንያቱም አሁን አውሮፕላን ባይሰራ፣ መርከብ ባይሰራ፣ ስልክ ባይሰራ፣ ይሄ ዩቲዩብ ምን ሁሉ ባይመጣ፣ ነጭ ባይሰራው የሚከፋፈል የለም። ስለዚህ እነሱ ሰሩት፣ ለዓለም አከፋፈሉት። እና የሰው ልጅ ተደጋግፎ ነው የሚኖረው። በዚህ ተደጋግፈን በምንኖርባት በሞላና በተረፈ ዓለም በአንዳንድ አልጠግባይ ስግብግቦች ሰዎች ተርበው ያድራሉ፣ ይገደላሉ፣ ይዘረፋሉ። እና ሰው ሰራተኛ ይፈልጋል። የሌላ ሀገር ሰዎች ከሌላ ሀገር መጥተው ሰርተው ታክስ ከፍለው ሀገራቸውን እንዲቀይሩላቸው ይፈልጋሉ። እኛ አርሰው የሚበሉ ገበሬዎችን እየሄድን በየቦታው ምንገድላቸው፣ ይሄ በእውነት በእውነት ትክክል ነው? ከምን ሀሳብ ነው? አሁን ከየትኛው ፖለቲካ ጋር ልናዛምደው እንችላለን? እና እነዚህ ነገሮች መታረቅ አለባቸው። በዚህ ግፍ ስራ ላይ የዋላችሁ ማይነጋ ሌሊት የለም፣ ይነጋል፣ ቀን ይቀየራል፣ ሁሉ ነገር ያልፋል። እናንተ ግን ያው በዚህ ዕዳ ትከፍላላችሁ። አንደኛ እግዚአብሔር ይከፍላችኋል። ሁለተኛ ደግሞ ሕግ ይመጣልኝ፣ በሕግ መጠየቃችሁ አይቀርም። ደማቸው ይጮኻል። እና የሰው ልጅ ሲታረድ፣ ሲሞት፣ ቤተክርስቲያን ሲቃጠል ክርስቲያን የሆነ ሰው፣ ማንኛውም ክርስቲያን መቆርቆር አለበት። ሰው የሆነ ሰው ሰው ሲታረድ መቆርቆር አለበት። እስላም ይሁን ይሙት አላልኩም። ማነው ስላልተጠቁ ነው ስለ ክርስቲያን ማወራው። እና ይህን ነገር ማስተካከል አለብን። ሞቃዲሾ መቀደሻ ነበር የሚባለው፣ የመቀደሻ ቦታ የክርስቲያን ሀገር ነበረ። እና እነሱ አሁን ሰልመው አንድ ቋንቋ እየተናገሩ በሮመዳን ጊዜ በጾማቸው ጊዜ መሳሪያ እየሰጡ ነበር የሚያስተዳድሯቸው አረቦቹ። አረብ ጋር ሄደው እንትን ይላሉ፣ ዘራቸው ይመስሏቸዋል፣ በዚህ በእምነት ስለተገናኙ። ግን እነሱ ለሀገራቸው መጥፋት የእነሱን በቃ የእኛ ነዳጅ እንዳይወጣ፣ እንዳናድግ አንዴ በፖለቲካ አንዴ ምናምን እያሉ ያጠፏቸዋል። ሶማሌ ለእኛ ወንድሞቻችን ናቸው። አንድ ህዝብ ነን፣ አንድ ዘር ነን። እና ከእነሱ መማር አለብን። ሌሎች ሀገሮች ራሳቸውን ሀገራቸውን ያስጠብቃሉ እንጂ ኢትዮጵያን ሊያስጠብቁልህ አይችሉም። እና በዚህ መትጋት አለብን። በእውነት ይሄ የሀገር ግብረ ገብ የሚባለው ትምህርት በ mass media እየተለቀቀ ወይም እሁድ፣ ቅዳሜ መንግስት አትኩሮት ሰጥቶ ቢማር ቢያስተምርበት ጥሩ ነው። እና ሁልጊዜ የሚሰሩ ሰዎች አሉ፣ የተማሩ ሰዎች አሉ። በተወሰኑ ሰዎች dependent አንሆንም። ከዚህ የበለጠ ከሱ የበለጠ የለም፣ ከዛ የበለጠ ሰው የሚባል የለም።
ሰው በየቦታው ሊያቀርባቸው ይችላል። ማንኛውም ሰው ተመርጦ እነዛም በነፃ የስልጣን ሽግግር እንዲያደርጉ፣ ሀብት ንብረት አፍርተው እንዲኖሩ ማክበር ያስፈልገናል። ግን ለመከበርና ለማስከበር ሰራዊቱ ትክክለኛ ስራ መስራት አለበት። የኢትዮጵያ ሰራዊት፣ የኢትዮጵያ ፖሊስ ሆኖ ባንዲራ አታምጡ፣ የዛይና ይዛችሁ አትገቡም፣ የሆነ መንግስትን ሊያደንቁ፣ መንግስትን ሊደግፉ መጥተው በፖሊስ ተደብድቦ መሄድ የለባቸውም። እንደዚህ አይነት ጋጥ ወጥ የሆነ ፖሊስ በሚገኝበት ጊዜ ራሱ እዛው ያለው አካባቢ ጥርቅ አድርጎ እዛው እሱን ልክ ማስገባት ያስፈልጋል። ሰው ነው፣ እሱ ቅጥቅጥ ተደረገ፣ ሌላው ሰው አይደግማትም። እሱን ለፍርድ ማቅረብ ነው። እና እነሱን ማድረቅ መቻል አለብን። ዝም ብሎ በልመና የሚሆን ነገር የለም። በትክክለኛ ከሆነ ለባንዲራ፣ ባንዲራው ሰው ባንዲራው ላይ ቆሞ ነው ሰው እጁ የሚሰጠው። ባንዲራው እንደ መጠለያ፣ እንደ ህግ፣ እንደ protection አድርጎ ነው የሚጠቀሙ፣ የሀገሪቱ ህግ ስለሆነ ነው። ህገወጥ ሆኖ ግን ህግን የፖሊስ ልብስ ለብሶ ህገወጥ ስራ ሲሰራ ዝም ብለን ማየት የለብንም። ዩኒፎርም መግፈፍ ያስፈልጋል። እና ይህን አብረን መታገል አለብን። የመንፈሳዊ ትምህርትም የምናውቀው የተማርነውን እንግዲህ ሁልጊዜ መቼስ ሁሉም ቄስ አይሆንም። እግዚአብሔር ይስጣቸው። የወንጌል ዘመን ነው፣ ተምረናል። ከእምነት አንጻርም ብዙ ትምህርቶችን ማስተማር እንችላለን። እንደዋወል፣ እንጠያየቅ። ሀሳባችን የምትደግፉ፣ እንደዚህ አይነት ችግር ያለባቸው ሰዎች contact አድርጉን። Solve እናደርጋለን። Solve የሚደረገው መንገድ ይፈጠራል። ምክንያቱም ልጆች በደንብ መማር አለባቸው። በደንብ ማደግ አለባቸው። መጎዳት የለባቸውም። እና በገዛ ህብረተሰባችን፣ በገዛ community ያችን እንጎዳለን። እና አንዳንድ በእምነት የሚሆን በዚህ በመንፈሳዊ የተጎዱ ሰዎች ሆን ብለው ኢትዮጵያን እህቶቻችንና ወንድሞቻችን የሚያጠፉ የሚያጠምዱ አሉ። የማይጠጣውን እንዲጠጣ የሚወስድ ጓደኛ አለ። ሴቷንም እንደዚህ የሚያደርጉ በሀብታቸው ተመክተው ከቢዝነሱ ከ ethics ኡ ውጭ የወጣ ብዙ ህገወጥ የሚሰሩ ሰዎች አሉ። እና ከተባበርን በ document ህግ ያስተካክለዋል። እኛም ልጆቻችንና ህብረተሰቦቻችን ከሌላው ጋር competent እንሆናለን ማለት ነው። እንግዲህ like and share አድርጉት፣ አስተያየት ስጡኝ። ሌላ ምለው የለኝም። እንግዲህ እግዚአብሔር ኢትዮጵያን ይባርክ። አመሰግናለሁ። Please share አድርጉት። እንግዲህ አስተያየታችሁን ስጡ። እንደዚህ አይነት ችግር ያለባችሁ ሰዎች ግን በደንብ ደውሉ። ምክንያቱም ብዙ ልቤን የነኩ ነገሮች አሉ። በዚህ በትዳር ጉዳይ ራሳቸውን ያጠፉ ሰዎች አሉ። ከኢትዮጵያ ተጋብተው መጥተው ከዚህ ሌላ ሂሳብ የሚያስቡ አሉ። አንደኛው እውቀቱን ያለመኖር፣ የዚህን ሀገር bill ያለማወቅ፣ በእውነተኛ ነገር አለመምጣት፣ ሌላ የተሻለ የምታገኝ የመሰላት ብዙ አይነት ስህተት የሚፈጥሩ ሰዎች አሉ። እና ያን መቅረፍ አቅቷቸው፣ ነገሩ ከብዷቸው፣ ቤተሰብ የሌላቸው አንዳንድ ወንድሞቻችን ራሳቸውን suicide እያደረጉ ይሞታሉ። እና ይሄን ለማስቀረት ነው። ልጆቻቸው ያለ አባት ሲቀሩ ቀብር ላይ እንደዛ ማየት በጣም ከባድ ነው፣ ለእኛም shame ነው። እና መስራትና ሀገራቸውን መለወጥ እየቻሉ እዚህ በ drug ወድቀው፣ እዛ ሰርተው እዛ drug አጭሶ በየ 7-Eleven ኡ ዝም ብሎ እንደ ውሻ ወድቆ እንትን የሚለው ሰው፣ እንደዚህ አይነት ነገር እንዳይኖር ይሄን ሁሉ ማስተካከል አለብን። As a community እና ቤተ ክርስቲያን ራሱ እነዚህ hookah ሺሻ እየሸጡ የሰው ቤት የሚያበላሹ፣ የሰው ልጅ የሚያጠፉ፣ የሌላ ሀገር ባህል አምጥተው ለእነሱ ትርፍ በወገናቸው የሚቀልዱ ሰዎች አሉ። በእውነት ይሄ ብር ብታጠራቅሙት ብትሰበስቡት አትበሉትም። ወገንን የሚያጠፋ እና ሀገርን የሚጎዳ ነገር መስራት በጣም ተገቢ አይደለም። እንድታሰቡበት ያስፈልጋል። Community ው ራሱ እነዚህ ማውገዝ አለበት። በክርስትና ቤተክርስቲያን መጥቶ ራሱ መቁረብ፣ ቤተ ክርስቲያን ሁሉ እንዳይመጡ ወገን የሚያጠፉ ሰዎችን እንደዚህ አይነት ተጽዕኖ ማሳደር፣ ከእነሱ ጋር ሄዶ አለመብላት አለመጠጣት መሆን አለበት። ምክንያቱም የሚበላ የሚጠጣ ኑሮ የአረብ እንትን ሰውን የሚገል ሁካና ምናምን እያደረጉ ለእነሱ ትርፍ ለማይበሉት ገንዘብ እንደዚህ አይነት ህብረተሰብ መጉዳት በጣም ከባድ ነው። ምክንያቱም ስንት ወንድሞቻችን እያየናቸው ነው። በየመንገዱ እየለመኑ እንደዛ ወድቀው አሜሪካ እየኖሩ ቤተሰቦቻቸው ብዙ ነገር ይጠብቃሉ። እነዚህ እዚህ ሞተው እዛ በየቤቱ ቁራሪት ያለበት ይመስላል። በቃ ወንዝ ዳር ሄዳችሁ ይመስላል። በቃ ፉር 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 ፉር። እና ይሄ የሌላ culture copy አድርጎ ራስን ማዋረድ መውደቅ፣ ይሄ ከውድቀቱም አንዱ ነው። ክርስቲያን ልትባሉ አይገባችሁም። እናንተ ክርስቲያን ልትሆኑ አትችሉም። ወገናችሁን በዛ ገንዘብ እናገኛለን ብላችሁ ሽጣችሁ የሰው ልጆችን ወጣቶችን የምትገሉ፣ በሱስ የምታስይዙ፣ ከቤተ ክርስቲያን ዲያቆኖች ሁሉ ያስኮበልላችሁ ብዙ አላችሁ። እና የዝሙት ሙዚቃ፣ ዘፈን ምንም የሚጠቅመን ነገር አይደለም። ሌላ ነገር መሸጥ ትችላላችሁ። የተፈቀደው እንኳን አልኮል ብቻ ብታደርጉት ምን አለ? የኢትዮጵያ culture ያልሆነ በጣም አደገኛ የሆነ drug እያደረጋችሁ እና በጣም ልብ የሚነካ ነገር በሜሪላንድ አካባቢ ያደረጉት ሴትዮዋን የሆነ drug ሁሉ ሰጠዋት። ከሰዎች ጋር 2 ቀን አድራ የት እንዳለች ራሷን አታውቅ ነበር። እና ይህን የሚያደርጉት ወጣቶች ናቸው። የወሰዱትም ከ hookah ቤት ነው። ከዛው ጋር እያቀባበሉ እና ክፉ ትልቅ crime ነው እየተሰራ ያለው። እና አንደኛ crime ይህን የምትሰሩ ሰዎች በዚህ ሀገር ሕግ አይፈቅድላችሁም። ከተገኛችሁ ከባድ ነው። ስለዚህ ከዚህ እንድትታረሙ፣ እውነተኛ ኢትዮጵያውያን እንድትሆኑ፣ ሀገራችሁ እንድትወዱ፣ አልባሌ ቦታ እየገባችሁ መንገድ ላይ እንዳትቀሩ። መለመን የለባችሁም። የሻይ የዳቦ ምሳ ቁርስ አጣሁ እያላችሁ የምትለምኑት የምትሰሩ ደህና የነበራችሁ የተማራችሁ ብዙ ደረጃ የምትደርሱ ልጆች በዚህ ላይ ስለተሰናከላችሁ ነው። ይሄ opportunity ሀገር ነው እና ይሄ የቆረቆራችሁ ይገባ ይሄ እውነት ነው ያስፈልገናል የምትሉ join አድርጉኝ። እና እንግዲህ በዚህ በየቦታው branch ኑሮን ይሄን ማስተካከል እንችላለን። Ethiopian community ም ሲባል ለገንዘብ ብቻ ሳይሆን ኢትዮጵያን የመማክርት የሚያማክር ራሱ ነፃ የሆነ እኛም contribute የምናደርግበት ነገር መኖር ያስፈልጋል። ለዛ ነው አሁን እንትን ያደረግነው። ስለዚህ በማማከር ይህ ነገር በአጭር እንዲቀርብ ትምህርት በመስጠት እውቀቱ ያላችሁ join ማድረግ ትችላላችሁ። እንግዲህ እኔ ያው የሀገር ፍቅርና የወገን ፍቅር ነው ያለኝ። መጠነኛ የሆነች እውቀት ነው ያለኝ። ብዙ የሄዳችሁ ሰዎች ደግሞ ብትጨመሩበት ውጤታማ እንሆናለን ማለት ነው። ስለዚህ ቢዝነስም ሰርተን ተባብረንም አንዳንድ ነገር ለማድረግ መተማመን፣ ጨዋነት፣ የድሮ ኢትዮጵያዊነት ግብረ ገብ ያስፈልገናል። ለዛ ነው ግብረ ገብ ያልኩት። ግብረ ገብ ስለሌለን ነው። የአንደኛውነት ቀን ለእኔ ለኔ ለኔ እና እግዚአብሔር ያልሰጠው ከዛ የነጠቀው ነገር ለአንተ ሊሆን ሊያሳድግህ አይችልም። እና ያንተ ሁልጊዜ ያንተ ነው። ይሄ confidence እንዲኖረን ነው እንግዲህ ይሄ ኢትዮ ግብረ ገብ እየሰራ ያለው። ስለዚህ join አድርጉኝ፣ አስተያየት comment ስጡኝ። አመሰግናለሁ። ወዳችኋለሁ። ሀገራችን ከዛች ለምለም ሀገር በሰላምና በፍቅር ለወደፊት እንኖራለን። አባይ ተገድቧል። ግድቡ ደግሞ ተጠናቆ ሲያልቅ ኢትዮጵያ ጦርነት የሚባል ይጠፋል። ምክንያቱም ለእነዚህ ለነፃ አውጪዎቹ በሙሉ ገንዘብ የሚከፍሏቸው ግብጾች ናቸው። ግብጾች እርዳታ የሚያገኟትን ብር ከአሜሪካ መሆኑ ከአውሮፓ እኛን ለማጥፋት ነው የሚያውሉበት። ከእንግዲህ በኋላ ግን የእነሱን ድርሻ ሲያገኙ እኛም በቃ ይወስዱብናል ብለው ነገር ሲያውቁ ድርሻቸውን ኢትዮጵያ ሰላም ትሆናለች። ይሄ የአባይ ስራ በጣም ከብዙ ወንድሞች ጋር ትከራከርበት ትጨቃጨቅበት ነበር። ትልቅ ስራ ነው። ይሄ የሀገራችን ስራ ነው። የሀገራችን ሚስጥር ራሳችን መጠበቅ አለብን። ግን አይደለም ከዛ ደርግ ከጣና ወደ ጎንደር ውሃ ለማስገባት ግብጾች በገዛዋችን እንትን ብለው ያን ማድረግ አቅቶት ያው ማለት አንገረብ ምናምን የሚባል ግድብ ነበር የተገደበው። ያን ግድቡ ያው የተወሰነ ጊዜ እንትን አድርጓል። I don't know አሁን ምን ሁኔታ ላይ እንዳለው። እና that much ነበሩ። ምክንያቱም ራሳችን ችለን በራሳችን ገንዘብ ስለማናሰራው World Bank ገንዘብ በምንጠይቅበት ጊዜ ብድሩን ሁሉ የሚያከሽፉት በቃ ኢትዮጵያን መፍለቅለቂያ ያሳጥተዋት ነበር። እና በእውነት ለዚህ የጀመሩት ሰው መመስገን አለባቸው። ጥሩ ስራ ነው ይሄኛው። ምክንያቱም ለብዙ ዘመናት ወንድሞቻችን ደማቸው በከንቱ የፈሰሰው የኤርትራ ጦርነት በሉት፣ የሶማሌ ጦርነት በሉት፣ ሁሉም ጦርነት በግብጽ የመጣ ነው። ይሄ ጦርነት ይሄ ውሃ ተገድቦ ሲያልቅ እነሱ ድርሻቸውን ያገኛሉ፣ ኢትዮጵያም ሰላም ታገኛለች። ምክንያቱም ሌላ round የሚወስዳቸው ነገር የለም። እነሱ አዋቂዎችና ጎበዞች ከሆኑ ደግሞ አሁን በግድቡ ማለት ለገበሬው ለደን በደን ለመሸፈን ውሃው ዝናቡ በትክክል እንዲመጣ በረሃ ከመሆን ያን መታደግ መተባበር ነው ያለባቸው። ምክንያቱም ዝናብ ከሌለ ውሃ ከሌለ ምንም ሊመጣ አይችልም ነበር። እና ለወደፊቱ በዚህ ጉዳይ ላይ ይሰራበታል። አስፈላጊ ከሆነ ደግሞ ውሃውን ጠልፎ ከነሱ ከግድባቸው ወጥቶ ወደ ውቅያኖስ የሚፈሰውን ውሃ ወይ ከእነሱ dam ወይ ከእኛ dam ባንክ ማድረግ የምንችልበትን ነገር ሁሉ ለወደፊት ይፈጠራል፣ መፍጠርም አለብን። በፍቅር እንደዛ አድርገን መኖር እንችላለን። ግብጾች ወንድሞቻችን ናቸው። ክርስቲያንም እስላም ወንድሞቻችን ናቸው። አንድ ሀገር ነበር። ለወደፊቱ ምናልባት አንድ ሀገር ሊሆን እንችላለን፣ አይታወቅም። ስለዚህ ፍቅር ያሸንፋል። እግዚአብሔር ይስጥልኝ። አመሰግናለሁ።